ዛሬ ማቲ ምሳዋን ልትሰራ ነው። ከማማ ጋር ሆነን ዛሬ ቀላል ምግቧን የምንሰራው አይደል ማቲ? እንደዚህ ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን አላችሁ? ውድ የቻናል ቤተሰቦች ስልኩን የት እንደደበቁት አትጠይቁኝ። ምክንያቱም ማማ ካየች አታሰራኝም እና ሙዝና ወተት ጨምሬ ነው ዛሬ ምሳዋን የምሰራላት። አብረን እንስራ ማቲ። ማቲ ታይ 6 ወር ስለሞላት ሙዝ መጠቀም ትችላለች። በእርግጥ እኔ 4 ወር ላይ ነው ምግብ የጀመርኩላት፣ ቢሆንም ሐኪም እንደዛ ነው የሚለው። ግን እናቶች ምክር ሰማንና በአራተኛ ወር አይደል ማቲ ምግብ የጀመርሽው? አልሐምዱሊላህ ግን ምንም አልሆነችብኝም። እንደዚህ አድርገን በሹካ ደግሞ more የመዳጥ ባህሪ ይኖረዋል። ሹካ ከመፍጨት እንደዚህ እናደርገዋለን። ማቲ ከእሷ ጋር ምሳ እንሰራለን። ያው ማቲ ነይ ቆንጆ ጎበዝ። አይ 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 ማቲ ይሄ ለካሜራ ለማሳየት ያህል እንደዚህ በጣም የመዳጥ አቅም አለው። ሁማቲ ሁማቲ ነይ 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 ጎበዝ ማቲ ተመለሽ። ሙዝ በጣም ጠቃሚ ነገር ነው ለህፃናቶች እና ማማ ደግሞ በጣም ትወዳለች። ጎበዝ። ለምንድን ነው የምትሰሪላት እንደዚህ አትሉኝም? ማብራት ስለሌለ ኩክ ማድረግ ሌላ ነገር አልቻልኩም እና ከዛ ሙዝ በወተት ልሰጣት ነው። እሷ ደግሞ favorite food ነው ይሄ፣ ለእሷ በጣም ይመቻታል። ያው እንደዚህ ላመብሏል። ማቲ እንዴት ነሽ? ደህና ነሽ? ትረብሽ ምሳሽን እየሰራሁልሽ ከሆነ ሊፉ ነው ደቆልኛል። ከዛ ወተቷን እንበጠብጣለን። የታሸገ ውሃ ስለሆነ ውሃውን ማፍላት አይጠበቅብኝም። ማቲ ነይ። በእርግጥ አፍልተን አቀዝቅዘን መጠቀሙ በጣም ተመራጭነት አለው። መጠኑ ስለማውቀው ነው እኔ በሲኒ እየለካሁ ያለሁት። ይህም በአንድ ማንኪያ ማለት ነው የምንጠቀመው። ማቲ በቃ እንደዚህ እስኪ እንደዚህ ኒና hi በያቸው። እንዴት ናችሁ? ሰላም ናችሁ? በያቸው። እሺ ቁጭ በይ። ወይ ስራ ነይ እናትሽ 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 አይ ጀምራለች በ6 ወሯ። ያው ማቲ እንደዚህ አድርገን አድርገን ገሶስ ያት ማቲ አምጫት ያት ያት። ወተቱን እንደዚህ ከበጠበጥን በኋላ እዚህ ጋር እንቀላቅለዋለን። ማቲ ቀስቲ። ወተትን እንደገና በእንደዚህ አይነት ብስኩቶች ደግሞ ለልጆች ብንጠቀማቸው በጣም አሪፍ ናቸው። ማቲ ምግብሽ ደርሰዋል። እነዚህ ብስኩቶች በወተት አሪፍ ናቸው። ያው ማቲ እየረበሸች ስለሆነ ስትበላ ላታዩት ነው። እንደዚህ አድርገን ምሳዋን ሰርተናል። አመሰግናለሁ። አይ አይ ማቲ አይ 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 አይ። Hi በያቸው። እንዴት ናችሁ? ደህና ናችሁ? እንቅልፍ ሰዓቷ መጥቷል። አመሰግናለሁ መርጣችሁ ፈቅዳችሁ እኔና ማማን ስላያችሁ።